ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንዴት ሰነበታችሁ? የዛሬ መወያያ ርዕስ አድርጌ ያስኩት ውሸት ሲደጋገም እውነት እንዳይመስል በሚል ዙሪያ ነው። አያሌ ውሸቶች ይዋሻሉ። የተወሰኑት በተወሰነ ጊዜ በሚቀርቡ ሀቀኛ መረጃዎች ይከሽፋሉ። አንዳንዶች ግን ከማስተዋልም ይሁን ከመዘንጋትም ይሁን በማወቅም ይሁን ባለማወቅ ተደጋግመው ሲነገሩ ይሰማል። ይህ ደግሞ ውሸትን እውነት የማድረግ እድሉ እየሰፋ ይመጣል። ውሸት እውነት መሆን ባይችልም ይመስላል። ከነዚህ ውስጥ አንዱ በአማራ ባንዳዎች፣ የአማራ ሕዝብ መፍለጫና መቁረጫ በሆኑት ብአዴኖች ተደጋግሞ የሚነገረው ውሸት አንዱ ነው። ይህም ውሸት የአማራ ክልል ሕገ መንግስት አደረጃጀት ዲሞክራሲያዊ ነው። የዚህም ማሳያው በውስጡ ላሉ ንዑስ ማንነቶች እውቅና በመስጠት የየራሳቸውን አስተዳደራዊ ዞን መመስረት ችለዋል የሚለው ነው። ለዚህም ጎጃም ውስጥ አዊ ዞን፣ ወሎ ውስጥ ህምራዊና ከምሲ ዞን የኦሮሞ ዞን፣ ጎንደር ውስጥ የቅማንት አስተዳደር የሚሉት እንደ ማሳያ ደጋግመው ያቀርባሉ። ይሄ ከነሱ አልፎ በአንዳንድ አክቲቪስቶች ወይንም የህገ መንግስቱ አዘገጃጀት መሰረታዊ ነገር ያልተረዳቸው ሰዎች ተደጋግሞ ሲነገር እሰማለሁ። ይሄ ውሸት መቆም አለበት። የአማራ የህልውና ትግል ሊቆም የሚችለው በእውነተኛ መረጃ፣ በሐቀኛ መረጃ ሲመሰረት ነው። ውሸት ተመስርቶ እውነት ላይ መድረስ ስለማይቻል፣ እውነታው ግን እንዲህ ነው። በመጀመሪያ ደረጃ የሁሉንም ክልሎች ህገ መንግስቶች ያዘጋጀው በመለስ ዜናዊ የሚመራው ህወሓት ነው። ይህ መሰመር መቻል አለበት። በየትኛውም ቦታ ላይ የተቋቋሙት የዘጠኝ ክልሎች ህገ መንግስትን የእነዚያ ክልሎች ህዝብ ተወካዮች ነን የሚሉ ሰዎች ተሰብስበው አጸደቁ እንጂ አላዘጋጁትም። ያዘጋጀው ህወሓት ነው። በህወሓት ስራ አስፈጻሚ የተዘጋጀው የእያንዳንዱ ክልል ህገ መንግስት በኢህአዴግ ስራ አስፈጻሚ ቀርቦ በመለስ ዘብዛቢነት የጸደቀ ነው። ያንን ክልሎቹ እንዳለ ቃል ሳይጨምሩ ሳይቀንሱ ነው ያጸደቁት። ስለዚህ በራሱ በሰብሳቢነት ያጸደቀው ነው ኢህአዴግ የተባለው የወያኔ ምርኮኛና እበላባይ ስብስብ ህገ መንግስት አጽድቆ ህገ መንግስት ሰርቶ አያውቅም። ህጉን የሰራው መለስ ነው። ለዚህ ለማንበብ ፍላጎት ያለው፣ የማንበብ አቅም ያለው፣ የመመራመር አቅም ያለው 32 ገጽ በላይ የሆነ አገር ሰሪ አገር አልባ የሚል ከዛሬ 8 ዓመት በፊት ተዘጋጅቶ የተበተነ ኢንተርኔት ላይ ፈልጉት። እንዴት ተዘጋጀ፣ ለምን ተዘጋጀ፣ እያንዳንዱ አንቀጽ ምን ይላል የሚለውን ለሚያነቡ ሰዎች አሳይቻለሁ። አንድም ክልል የራሱን ህገ መንግስት ሊያዘጋጅ ቀርቶ የሚመራውን አካል መምረጥ አይችልም። ላለፉት ዘመናት አይተናል። እንኳን ህገ መንግስት ማጽደቅ ቀርቶ መሪያቸውን ተሰብስበው አልመረጡም። እያንዳንዱ ክልል መሪን የሚመርጠው ኢህአዴግ የተባለው ስብስብ በህወሓት እየተመራ ነው። ለዚህ ከአማራ ክልል የተሻለ ጥሩ ማሳያ የለም። ባለፉት በጨቅላው አብይ አህመድ አስተዳደር 6 ዓመታት ውስጥ ስድስት ጊዜ አስተዳዳሪ ተቀይረዋል። አንድም ቀን ምክር ቤቱ ተሰብስቦ ተወያይቶ እከሌ ይምራን ብሎ አያውቅም። እሱ የሚጭንባቸውን ሰዎች የሚቀበሉ ናቸው። ህገ መንግስት የሚያጸድቁ ቢሆን ኑሮማ የለም፣ ይሄማ የኛ ህግ ነው፣ እኛንን የምንመራበት፣ እኛ የምናወጣው ብለው ይከራከሩ ነው። አንድም ጊዜ ሲደረግ አይተን አናውቅም። ለዚህ መሪዎቹን መርጦ የማያውቅ ሰው ህገ መንግስት ያጸደቀ፣ ህገ መንግስት ማጽደቅ ከቻለማ ትልቅ ዲሞክራሲ ነው፣ ትልቅ መብት ነው።
እያንዳንዱ የሸንጎ አባላት እኮ የሚሆኑት ወያኔ ፈልፍሎ የመለመላቸው እሱ የተቀበላቸው ናቸው። ተንጠፍጥፈው የመጡ ሌላ አማራ፣ አንድነት፣ ኢትዮጵያዊነት የሚሉ ሰዎች እንዳይገቡ ተደርጎ በጠባብ ወንጠፍ ተንጠፍጥፈው የመጡ ናቸው። ላለፉት 34 ዓመታት የአማራን ክልል የአማራ ብሔራዊ ሸንጎ፣ የአማራ ምናምን፣ የአማራ ብልጽግና እየተባለ የሚጠራው የአማራ ሕዝብ የወከላቸው አይደሉም። ስለዚህ ከላይ የተገለጹት የንዑስ ማንነቶች እውቅናን ያሰጣቸውና ያደራጃቸው የክልሉ ህገ መንግስት ሳይሆን ወያኔ ነው። ለምን ቢባል የወያኔን እኩይ ተልዕኮ ለማክሸፍ አቅም ያለው ኃይል ሊነሳ የሚችለው ከአማራ ህዝብ እንደሆነ ወያኔዎች ያምናሉ። መለስና ቡድኑ ይረዳሉ። ያንን ኃይል ለመከፋፈልና ለማዳከም በመሳሪያነት ለመገልገል እቅዱ አቅደው ያዘጋጇቸው እነዚህን ኃይሎች ነው። ይህን ባለፉት ዓመታት ምን እንደተሰራ ታዝበናል። ቅማንት ላይ ምን እንደተሰራ፣ ህምራዙን ላይ ምን እንደተሰራ፣ ከምሲ ላይ ምን እንደተሰራ እናውቃለን። ስለዚህ ያዘጋጃቸው እነዚህን ኃይሎች ወያኔ አማራን ለማዳከም፣ የአማራን የውስጥ አንድነት ለመበታተን፣ ኃይል ሆኖ እንዳይወጣ እንቅፋት ለመሆን፣ ለእሱ መረጃ የሚሰጡ የሚሰበስቡ ሰዎችን ለማደራጀት የተቋቋሙ ናቸው። በሌላ በኩል የዚህ ማጠናከሪያው ማሳያው አማራ ክልል የሚባል ባለቤት የለውም። እያንዳንዱ ክልል ህገ መንግስት ማየት ነው። አንቀጽ 8 በሁሉም እኩል አንቀጽ 8 ነው ያለው። አንቀጽ 8 ላይ ያ ክልል ባለቤቱ ይሄ ነገድ ነው፣ ይሄ ብሔረሰብ ነው ይላል። ለምሳሌ የትግራይ የትግራይ ነው፣ የአፋር የአፋር ነው፣ የኦሮሞ የኦሮሞ ነው ይላል። የአማራው ግን የአማራ ነው አይልም። የብሔር ብሔረሰቦች ነው የሚለው። ለምን? ክልሉ የብሔር ብሔረሰቦች እንጂ ሌሎች እንደተሰጠው የአማራ ነው አልተባለም። አማራው በክልሉም ሆነ በህገ መንግስቱ ውስጥ እውቅና የለውም። ይህን ማወቅ ነው ያለበት። ለራሱ ለትልቁ ህዝብ በኢትዮጵያ ውስጥ ከሚኖሩት ነገዶች የመጀመሪያውን ደረጃ እንደያዘ የሚነገርለት የአማራ ነገድ የራሱ መሬት ሳይኖረው በራሱ ክልል ለሚኖሩ ሰዎች እውቅና ሰጠ ዲሞክራሲ ማለት ራስን ማሞኘት ሌሎችንም ተጨፈኑ ላሞኛችሁ ከማለት ተለይቶ አይታይም። አገር የሌለው ህዝብ በራሱ በአማራ ክልልም አገር የለውም፣ በፌዴራሉም ህገ መንግስት አገር የለውም አማራው። ስለዚህ አገር የሌለው ህዝብ ደግሞ ስለ ዲሞክራሲ የሚያስብበት መንገድ አለው ወይ? የሚያስጨንቀውስ ጉዳይ ምን አለ? ወያኔ በአማራ ክልል ውስጥ የሚገኙ ንዑስ ማንነቶች እውቅና የሰጠው ለሚከተሉት ጉዳዮች ሲል ነው። ታላቋን የትግራይ ሪፐብሊክ ለመመስረት የግዛት አድማሱን ቤንሻንጉልን ጠቅሎ ዛሬ የአባይ ግድብ አለበት ከሚባለው ድረስ ያለውን ለማድረስ መሸጋገሪያ ቦታ ይፈልግ ነበር። በመጀመሪያ ሳያውቁ ተዘናግተው ያንን ክልል ከወልቃይት ጠገዴ አልፈው መተማ ድረስ መያዝ ይችሉ ነበር። በዚያ ጊዜ ውስጥ ይነዱት ነበረ። ፓዌ ድረስ መሄድ ይችሉ ነበረ። እንግዲህ ምን እንደታየ አልታወቀም። ይሄ የአጋጣሚ ምሳሌ ማለት ይቻላል። ወልቃይት ጠገዴን ብቻ ለተፈጥሮ ሀብቱም ለውጭ ግንኙነቶች ወሰዱና ኋላ ለሚያስቡት ትግራይ ሪፐብሊክን መሻገሪያ አጡ። ለዚህ መሻገሪያ የሚሆነው ቅማንትን፣ ሰሜን ጎንደርን አጠቃሎ ወደ ትግራይ ማስገባት ነው። ለዚያ እንዲያመቻቸው ደግሞ የቅማንት ኮሚቴ የሚል መቀሌ ውስጥ አዘጋጅተው አደራጅተው አስታጥቀው የጎንደርን ሕዝብ እንዴት ሲበጠብጡት እንደኖሩ የምናውቀው ነው። ለዚህ ጎሳዎች በአማራ ጠላትነት አደራጇቸው። የዓላማ ጋሻ ጃግሬዋቸውን መለመሉ፣ አደራጁ። አማራ ጠላታችን ነው ብለው ተነሱ።
በዚያ ላይ ያለቀውን የአማራ በሁለቱም ወገን፣ እኔው በሁለቱም ወገን ያሳዝነኛል። በአማራና በቅማንት ልዩነት አይቼ አላውቅም። አማራው ቅማንቱን እንዲያደረገው፣ ቅማንቱ አማራው እንዲያደረገው ሲባል ሰምቼ አላውቅም። አብረው ይኖራሉ፣ አብረው ይበላሉ፣ አብረው ይጠጣሉ፣ ተጋብተዋል፣ ተዋልደዋል ከማለት በስተቀር አልሰማሁም ነበር። ግን ወያኔ ሆን ብሎ አደረገ፣ ደም አቃባ። ይሄ ለትልቋ ትግራይ ሪፐብሊክ መሻገሪያ በመፈለግ ነው ቅማንትን ያደራጀው። በሌላ በኩል በሳቤ ደረጃ በአማራ ክልል እውቅና የተሰጣቸው ንዑስ ማንነቶች ትክክልና ዲሞክራሲያዊ ነው ብሎ መቀበል ማለት ወያኔ የተከተለውን የነገድ ፌዴራሊዝም ትክክል ነው፣ የኢትዮጵያ ችግር ህገ መንግስቱ አይደለም፣ አደረጃጀቱ አይደለም ብሎ መቀበል ነው። ይህንን ማንኛውም ለእውነት ለሀቅ እቆማለሁ ያለ ሰው ሊያስበው የሚገባ ሀሳቤ ነው። በአማራ ክልል ያሉትን ንዑስ ማንነቶች እውቅና መስጠት ዲሞክራሲያዊና ትክክል ነው ካልነ ሳንጨቃጨቅ ወያኔ የተከተለው በጎሳ ላይ የተመሰረተ የፌዴራል አደረጃጀት ትክክል ነው ብሎ ማለት ነው። በተግባር ደግሞ የትክክል እንዳልሆነ እያየን ነው። ያላቋረጠ የእርስ በርስ ጦርነት፣ ያላቋረጠ ችግር እንደተፈጠረ አይተናል። ክልሎች ከክልሎች ያልተዋጉበት አጋጣሚ የለም። ስለዚህ የኢትዮጵያ ዋና ችግር ህገ መንግስቱና በህገ መንግስቱ ላይ የተመሰረተው የመንግስት አደረጃጀት ነው ብለናል። ይህን ከተቀበልነ በአማራ ውስጥ የተፈጠሩ ንዑስ ማንነቶች ትክክል ናቸው ብሎ መቆም ራስን ማሞኘት ነው፣ አይደለም። የፌዴራል አደረጃጀቱም ትክክል አይደለም። በአማራ ክልል የተፈጠሩትም ንዑስ ማንነቶች ትክክል አይደሉም። መነሻው ስህተት የሆነ መዳረሻው እውነት ሊሆን አይችልም። ህገ መንግስቱ የአገሪቱ አውራ ችግር ነው ካልን ችግሩ በነገድ ላይ መመስረቱ መሆኑን መገንዘብ መቻል ማለት ነው። ህገ መንግስቱ በነገድ ላይ የተመሰረተ ነው ካልነ የተደራጁት ህገ መንግስቶችም ነገዳዊ ናቸው። ሌላውን ነገድ የሚገፉ፣ ለራሳቸው ነገድ ብቻ የኛ የሚሉ፣ ሁሉንም ለኔ ለኔ የሚል እንዲቆም ያደረገ ያለ አማራው በስተቀር። ለዚህ መታወቅ ያለበት እንግዲህ ወያኔ በአማራ ክልል ያሉትን ንዑስ ማንነቶች ያደራጀው አማራን ጃርት የበላው አገዳ አስመስሎ ቡጭቅጭቅ አድርጎ የአማራውን ህልውና ለማጥፋት መሆኑን መታወቅ አለበት። ለዲሞክራሲ ለእኩልነት ታስቦ አይደለም። ለዚህ ቢታሰብማ ኑሮ ራሱ ነው ያዘጋጃቸው። ትግራይ ውስጥ በርካታ ንዑስ ማንነቶች አሉ። ኦሮሚያ ውስጥ በርካታ ንዑስ ማንነቶች አሉ። በተለያዩ ክልሎች በርካታ ንዑስ ማንነቶች አሉ። ለእነዚያ ንዑስ ማንነቶች እኩል እውቅና ይሰጥ ነበር። ለምን በአማራ ብቻ ብለህ ጠይቅ አማራ። ይሄ ወያኔዎች እና የወያኔ ትክሎች የሚያነሱትን ንዑስ ማንነቶች ትክክል ናቸው ብሎ ማውራት እግዚአብሔርን ሲመጣ በዚህ መንገድ አየሁት እንደማለት ውሸት ነው የሚሆነው። ውሸት ነው። ከውሸት ላይ ተነስተን እውነት ላይ መድረስ አንችልም። አማራ የሆንክ በአማራ ክልል ያሉ ንዑስ ማንነቶች ከአማራ የተለዩ አይደሉም። አማራው የሚያስፈልገው መብት፣ የሚያስፈልገው ነጻነት፣ የሚያስፈልገው እኩልነትን እነሱም ይፈልጋሉ። ግን ከሰፊው ከአማራ ተለይተው አማራ ጠላታችን ነው ካሉ ደግሞ የወያኔ ጠላት መሆናቸው መገንዘብ፣ የወያኔ ትክሎች የወያኔ አገልጋዮች መሆን መቻል አለባቸው። የወያኔ አገልጋይ መሆን ማለት ደግሞ ይዋ ሊደር እንጂ ራሳቸውንም ማጥፋት ማለት ነው። ወያኔ ለማንም አይተኛ፣ ለራሱም አልሆነ አየ ነው። 27 ዓመት ሙሉ ከኢትዮጵያ ሕዝብ ዘርፎ፣ ከኢትዮጵያ እርዳታ ዘርፎ የገነባውን ሀገር በአንድ ዓመት ጦርነት አውድሟል። ሕዝቡን ለረሃብ አጋልጧል። በርካታ ሕዝቦችን አጥፍቷል። የራሱን መሪዎች አሳጥቷል። ነገ ጧት ለሕግ ይቀርቡ የነበሩ ሰዎችን በራሳቸው ቅሌት ከዚህ ዓለም ተሸኝተዋል። ስለዚህ ዛሬ ወያኔ የእኛ ጋር ናት የሚልህ ንዑስ ማንነት ያለህ ነገ ጧት ይውጣል። ለዘመናት አብረህ ከኖርከው አማራ ጋር ተሰለፍ፣ ፋኖን ደግፍ። የነገ ሰው ይበለን።